عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ የቡኻሪ ሐዲሶችን እየተማማርን ነው ያለነው በዚህ ፕሮግራም ላይ። ዛሬም አላህ ስብሓንሁ ወተዓላ ከፈቀደልን ከዚሁ ታላቅ ኪታብ ሐዲሶች ውስጥ የተወሰኑ ሐዲሶችን እናያለን። የዛሬ መነሻችን ከ155ኛው ሐዲስ ነው። ከሙኽተሰር ሰሒሕ አልቡኻሪ للشيخ الزبيدي رحمة الله عليهم جميعا። 155ኛውን ሐዲስ የሰጡት ባብ ባቡን ኢዛ አድኸለ ሪጅለይህ ወሁማ ጣሂረታን በሚል ርዕስ ነው። عن المغيرة بن شعبة رضي الله عنه قال: كنت مع النبي صلى الله عليه وسلم في سفر، فأهويت لأنزع خفيه، فقال: دعهما فإني أدخلتهما طاهرتين، فمسح عليهما عليه الصلاة والسلام. ሙጊረት ብኑ ሹዕባ ረዲየላሁ ተዓላ አንሁ ስለ ጫማ ላይ ማበስ ነው የሚነግረን። ባቡል መስሕ ዐለል ኹፈይን ላይ ነው ያለነው፣ ርዕሱ ላይ ማለት ነው። እና መስሕ ዐለል ኹፈይን ላይ ሸርጡ እግሮቹ ታጥበው በውዱእ ታጥበው፣ ታጥበው ማለት ዝም ብለው ነጃሳ የሌላቸው ማለት አይደለም። በውዱእ ተደርጎ የተጠለቁ ከሆነ ከዚያ በኋላ በቀጥሎ ውዶ ፈቶ ውዶ ሲያደርግ ሌሎችን የውዶ አካሎቹን ካጠበ በኋላ እነሱ ላይ ማበስ ይችላል። ነቢዩ ጋር ዓለይሂ ሰላቱ ወሰላም መንገድ ላይ ነበርኩኝ። ሰፈር ሚነል አስፋር፣ ከረሱል ሰለላሁ ዐለይሂ ወሰለም መንገዶች መካከል በአንደኛው ላይ አብሬ ነበርኩና ሓጃቸውን አወጡ፣ ውዱአቸውን አደረጉ። ከዚያ በኋላ ጫማ ማጠቢያቸው ሰዓት ሲደርስ ጎንበስ አልኩና ጫማቸውን ላወልቅ ስል ደዕሁማ አሉኝ፣ ተዋቸው ጫማዎችን አሉኝ። ለምን? ፈኢኒ አድኸልቱሁማ ጣሂረተይን፣ እነዚህ ጫማዎችን ያስገባኋቸው ንጹሕ ሁነው ነው፣ ውዱእ አድርጌ ሞልቼ ነው፣ ከዚህ በኋላ ማበስ እችላለሁ አሉና ፈመሰሐ ዐለይሂማ፣ በዚህ ላይ አበሱልኝ። ይሄ የሚገርመው የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት አንድ ጊዜ የሰማው ሰው እንዳይረሳው በሚያረግ ነገር ነው የሚያስተምሩት። ይህንን ሐዲስ ኢማሙል ቡኻሪ ርዕስ እየሰጡ እየቆራረጡ በየቦታው ላይ የሚስማማውን ቃል እያመጡልን ነው እንጂ ሙጊራ በሰፊው ሲያወራው ሐዲሱን ባለፈው አሳልፈናል። ጓደኛውን እየረዳው ውዱእ ስለማድረግ እዚያ ላይም አንስተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እያረኩላቸው ነው ውዱእ ያደረጉ በሚል ማለት ነው። الصلاة في الجبة الشامية በሚልም የሰገዱበት ኩማቸው እምቢ ብሏቸው በዚህ በኩል አውጥተው ሰገዱ በሚል ያወራልን። الصلاة في الخفاف በጫማ ላይ ማበስ፣ በጫማ ላይ ከነጫማው መስገድ በሚል ላይም አስተምረውናል። ጅሃድ ላይም መንገዱ የዚያን ጊዜ የሄዱበት ሰፈሩ ጅሃድ ስለነበረ ለማለት ነው። እና ባቡል ሊባስም ላይ ሌሎችም ላይ ይህንን ሐዲስ በተደጋጋሚ ቡኻሪ ያወሩታል። ሸኹ ሙኽተሰር አድርጌያለሁኝ ሲሉ፣ አሳጥሬዋለሁ ሲሉ እነዚህን ለመቀነስ ነው ያሰቡት። ስለዚህ በጫማ ላይ ማበስ ይቻላል። አስተምሮቱ አንዱ ይሄ ነው። ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም አጋጣሚ ያስተምሩ ነበር። ይሄው ንግግራቸው ሁሉ ትምህርት ነውና። ሁለተኛው ሸህ እና ደረሳ ሊረዳዳ፣ ጓደኛና ጓደኛ ሊተባበር እንደሚችል፣ ጫማ ማውለቅስ ሁሉ ማድረግ የሚቻል መሆኑን፣ ጫማ ለምን ተዋልቃለህ አይደለም ያሉት፣ ንጹህ ስለሆነ አይወልቅም ነው ያሉት እንጂ መውለቅ ያለበት ቢሆን ኑሮ ሊፈቅዱለት ይችሉ ነበር ማለት ነው። ሁለተኛው ርዕስ ደግሞ باب من لم يتوضأ من لحم الشاة والسويق፣ ከስጋም ሆነ ከበሶ اللي من لم يتوضأ من لحم الشاة والسويق፣ ስጋ በልቶ እንደዚሁም በሶ በልቶ ውዱእ አለማድረግ የሚቻል ስለመሆኑ። ለምሳሌ ዓምር ብን ኡመየት አልደምሪ፣ عن عمرو بن أمية الضمري رضي الله عنه أنه رأى النبي صلى الله عليه وسلم يحتز من كتف شاة فدعي إلى الصلاة فألقى السكين فصلى ولم يتوضأ. ዓምር ብን ኡመያ እንደሚሉን ነቢዩ ሰለላሁ ዐለይሂ ወሰለም የፍየል ጎን ስጋ እየበሉ አይቻለሁኝ። ከዚያ ፈዱዕየ ኢለ ሰላህ፣ ሰላት ደርሷል ኑ ስገዱ ሲባሉ ቢላዋውን ጥለው፣ እየቆረጡ ይበሉበት የነበረውን ቢላ ጥለው ሰላ ወለም የተወዳ፣ ውዶ ሳያደርጉ ሰገዱ። ርዕሱ ላይ የፍየል ስጋ በልተው እንትን ያላደረጉ ነው የሚለው፣ ውዱ አለማድረጋቸውን እና የበሶም ነገር አለው። ስለ በሶ መች ተወራ እዚህ ላይ? እንደው ስጋ በልተው ውዶ ካላደረጉ በሶውማ ከዚያ ያነሰ ስለሆነ ውዶ አያስደርግም ማለትን ያመለክታል ማለት ነው። አከለ ከቲፈ ሻት ثم ولم يتوضأ። ሚማ መሰት ናር፣ እሳት የነካው ነገርን የበላ ሰው ውዱ ያድርጋል ይባል የነበረው አስተምህሮት መሻሩን ያመለክታል። አንዱ ይሄ ነው የሚያሳየው። ሁለተኛው የበሶው ነገር በሚቀጥለው ሐዲስ ደግሞ የበለጠ ይብራራል። ባቡ መን መድመض ሚን ሰዊቅ ወለም የተወዳእ፣ ከበሶ መጉመጥመጥ እንጂ ውዱ አለማድረግ የሚቻል መሆኑን የሚያመለክት። ኡሰይድ ብን ኑዕማን ረዲየላሁ ተዓላ ዐንሁ፣ عن أسيد بن النعمان رضي الله تعالى عنه أنه خرج مع رسول الله صلى الله عليه وسلم عام خيبر حتى إذا كانوا بالصهباء وهي أدنى خيبر فصلى العصر ثم دعا بالأزواج فلم يؤت إلا بالسويق فأمر به فثري فأكل رسول الله صلى الله عليه وسلم وأكلنا ثم قام إلى المغرب فمضمض ومضمضنا ثم صلى ولم يتوضأ። ይሄ ነው እንግዲህ የበሶው ጉዳይ። ስወይድ ብን ኑዕማን ረዲየላሁ ተዓላ አንሁ ምንድን ነው የሚለን? ያው ነቢዩ ጋር ሰለላሁ ዐለይሂ ወሰለም የኸይበር ዘመቻ ላይ ከነበረ ሰውዬ ነው። አብረን ሄደን ነበርና ሶህባ የሚባል የኸይበር ሰፈር ጫፍ ስንደርስ፣ የቦታ ስም ነው። ዓስር ሰገዱና ስንቆቻችሁን አምጡ አሉ፣ ሰብስቡ አሉ። ሁሉም የያዘውን ስንቅ ያምጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምግቡ ሲመጣ በሶ ብቻ ነበር ያገኙት። ብዙ በሶ ነው ያገኙት። በሶን ሰዊቅ ጡዕመቱል ሙሳፊር ይባላል። የመንገደኛ ምግብ ነው። በቀላሉ ውሃ ከትንሽ ከተገኘ በስበስ አድርጎ መብላት የሚቻል ምግብ ስለሆነ ብዙ ሰው የያዘ ይሄን ነበርና በሶዎች መጡ። ፈሱሪየ እንግዲህ የበሶው ከመጣ አርጥቡት፣ አበስብሱት አሉ። ሱሪየ ያኒ በልሁ ቢልማ፣ በውሃ እንትና አበስብሱት አሉ። ከዚያ በኋላ ፈአከለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአከልና፣ እኛ እንትና አበሰበስንና ነቢዩ ሰለላሁ ዐለይሂ ወሰለም ቀረበላቸው፣ እሳቸውን በሉ፣ እኛም በላን። ثم قام إلى المغرب፣ ከዚያ ወመግሪብ ሰላት ደረሰና ወደ መግሪብ ሲነሱ ፈመድመض ወመድመድና ثم صلى ولم يتوضأ፣ ተጉመጠመጡ እንጂ ሌላ ምንም አላደረጉም። እኛም ተጉመጥምጠን እሳቸውም ሰገዱ፣ አብረን ሰገድንና ጨረስን። ثم صلى لنا المغرب ولم يتوضأ፣ አሰገዱን፣ መግሪብ አብረን ሰገድነ፣ ውዱ አላደሱም። ስለዚህ በሶ በልቶ መድመዳ ነው እንጂ መጉመጥመጥ ነው እንጂ ከዚያ በላይ ውዱ አርጉ የሚል ነገር የለም። ስጋም በልቶ እንዲሁ። ይሄ መነሻ አለው። አዎ መነሻ አለው። መነሻ አለው ማለት እሳት የነካውን ነገር የበላ ውዶ አድርግ የሚል መመሪያ ስለነበረ ያንን የሚሽር ነው፣ ተሽሯል ለማለት ነው ኢማሙ አልቡኻሪ እያወሩ ያሉት። መይሙና ረዲየላሁ ተዓላ ዐንሃ أن النبي صلى الله عليه وسلم أكل عندها كتفا ثم صلى ولم يتوضأ። ነቢዩ ሰለላሁ ዐለይሂ ወሰለም እሷ ጋር ስጋ በልተው ምንም ውዱ ሳይመልስ ሳያድሱ ሰግደዋል። ይሄ የሚያሳየው ስጋ መብላት ውዱ አያበላሽምና ዝም ብሎ መስገድ ይቻላል። ያው መድመዳ ያስፈልጋል። ምክንያቱም መድመዳ ከበሶም ተጉመጥምጠዋል እንኳንስ ከሌላ። የሚቀጥለው ባብም ይሄንኑ ነው የሚያስተምረው። ባቡ هل يمضمض من اللبن أو هل يمضمض من اللبن፣ ከወተት ወተት ጠጥቶ መጉመጥመጥ ተገቢ ነው? እብን ዓባስ እንዲህ ይላሉ። عن ابن عباس رضي الله تعالى عنه أن رسول الله صلى الله عليه وسلم قال شرب لبنا፣ ነቢዩ ሰለላሁ ዐለይሂ ወሰለም شرب لبنا ወተት ጠጡና ፈመድመض ተጉመጠመጡ፣ ወቃል إن له دسما ቅባት አለው አሉ። ቅባት ያለው ነገር በልተህ ጠጥተህ መጉመጥመጥ ተገቢ ነው ማለትን ያመለክታል። ስለዚህ ስጋማ ከሆነ የበለጠ ነው ማለት ነው። አሁን እንግዲህ እሳት የነካውን ነገር በልቶ ውዶ ማድረግ አልታዘዝንም፣ ቀርቷል። ያ ህግ ተሰርዟል፣ ተሽሯል። አንዳንዶቹ መሻሩ ሳይሆን ውዶ ማድረጉ የተወደደ ነው ግን ግዴታ አይደለም ወደ ማለት ሊወስድ ይችላል ይሄ ማለት ነው እንጂ ውዶ አታድርጉ ማለት ነው አያመለክትም ነው። እኛ ግዴታው የነበረበት ተሽሯል ከተባለ ከዚያ በኋላ ውዶ ቢያደርግ ምንም ችግር የለን። በየሰላቱ ውዶ ቢያደርግ ምን ቸገረን እኛ። ሁለተኛው ወተት መጠጣት እንደሚቻል፣ ያው በሶ መብላት እንደሚቻል፣ ስጋ መቼም መብላት እንደሚቻል እነዚህ ሁሉ ያስተምራሉ። በሲኪን መጠቀም እንደሚቻል በህብረት መብላት እንደሚቻል ያመለክታል። መንገድ ላይ ያሉ ሰዎች ስንቃቸውን በየራሱ ለየብቻው ይዞ ቁጭ ከማለት ይልቅ ሰብሰብ አድርጎ አብሮ መብላት የበለጠ ፋይዳ ያለው መሆኑንም ያመለክተናል። ባቡል ውዱኢ ሚን ነውም፣ ከእንቅልፍ ውዶ ማድረግ፣ እንቅልፍ ተኝቶ ከዚያ በኋላ ውዱእ ስለማድረግ። عن عائشة رضي الله تعالى عنها نبي صلى الله عليه وسلم أن رسول الله صلى الله عليه وسلم قال: إذا نعس أحدكم وهو يصلي فليرقد حتى يذهب عنه النوم، فإن أحدكم إذا صلى وهو ناعس لا يدري لعله يستغفر فيسب نفسه. ነቢዩ ሰለላሁ ዐለይሂ ወሰለም አይሻ እንደሚሉን ኢዛ ናዐሰ አሐድኩም ወሆ ይሰሊ፣ እየሰገደ ካንጎላጀው እንደዚህ ጋር ካለ ፈልየርቁድ፣ አቋርጦ ይተኛ። ፈልየርቁድ ማለት ፈልየንሰሪፍ ሚን ሶላቲሂ ወልየርቁድ፣ ሶላቱን ይተውና ሶላቱን ያቋርጥና ይተኛ። ሐታ የዝሀበ ዐንሁ ነውም፣ እንቅልፉ እስከሚለቀው ድረስ። ፈኢነ አሐደኩም ኢዛ ሰላ ወሆ ናዒስ፣ ከእናንተ መካከል አንዱ እያንጎላቸ ከተኛ እኮ ላ የድሪ አያቅም፣ ለዓለሁ የስተግፊር ፈየሱቡ ነፍሰህ፣ ምናልባት እስትግፋር አደርጋለሁኝ ብሎ ራሱን ሊረግም ይችላል፣ ሊሰድብ ይችላል። ሱብሓነላህ። ስለዚህ እንቅልፍ ይዞት ሶላት ከመስገድ ተኝቶ ብዙ ሶላት ከመስገድ ተኝቶ ተነስቶ ትንሽ ሶላት መስገድ ይቻላል። ምናልባት ይሄ የሚከሰተው ብዙ ጊዜ በሌሊት ሶላት፣ በትርፍ ሶላት ላይ ነው። በትርፍ ሶላቶች ላይ ደግሞ ትርፍ ሶላቶችን ብዙ ጊዜ መጨናነቅ አያስፈልግም። እንቅልፍ መጣ ተኛና ስትነቃ ስገድ። የፈርድ ሶላቶች ብዙ እንቅልፍ ጋር የተያያዙ አይደሉም። የፈርድ ሶላቶች ደግሞ ሰዓታቸውም የሚያልፍ ስለሆነ አጠር አድርጎ ባይሆን መጨረስ ነው እንጂ እንቅልፍ የመጣ በሚል ለምሳሌ መግሪብ ሰዓት ላይ እንቅልፉ ቢመጣበት ተኝቼ ልነሳ ቢል ያልፋል ሶላቱ። ስለዚህ አጠር አጠር አድርጎ ሰግዶ ፈርዱን መተኛት ነው የሚገባው። እና ብዙ ሰዎች ይህንን ሐዲስ በትርፍ ሶላቶች ላይ ነው የሚሆነው በሚል ትርፍ ሶላቶች ላይ ነው የሚያያይዙት፣ ከትርፍ ሶላት ጋር የተያያዘ ነው ነው የሚሉት። የአነስ ብኑ ማሊክም ሐዲስ رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: إذا نعس أحدكم في الصلاة فلينم። ማንኛችሁም በሶላት ውስጥ የሚያንቀላፋ ከሆነ እንግልጃት ካለበት ይተኛ፣ فلينصرف ولينم حتى يعلم ما يقرأ፣ የሚያነበውን እስከሚያቅ ድረስ እንትን ማለት አለበት። إذا نعس أحدكم في الصلاة فلينم حتى يعلم ما يقرأ። በጣም የሶላትና እንቅልፍ አይገናኙም። እንዲህ ዝም ብለህ እያንቀላፋህ እየተሰላቸህ ምናምን የሚሰገድ ዒባዳ አይደለም። ሶላት በጣም በጥንቃቄ መሰገድ ያለበት የዒባዳ አይነት ነው። ሶላት ما يكتب لك إلا ما عقلت فيه፣ አእምሮህን በትክክል ዝግጅት አድርገህ በሶላት ላይ ተጠንቅቀህ የሰገድከው ነው እንጂ የሚጻፈው፣ ሶላት ውስጥ ሁነህ ያን ዓለምን እየዋዠቅክ እየቃዠህ ዓለምን እየፈተሽክ የራስክን ጉዳይ እያወጣህ እያወረድክ የምትሰግደው ሶላት አይደለም። እንቅልፍህንም እያስተናገድክ የምትሰግደው ሶላት ሶላት አይባልም። ስለዚህ ለዚህ ዝግጅት ደግሞ ሰውነትህ የተረጋጋ መሆን መቻል አለበት እንጂ እንቅልፍ ጅው አድርጎ በወሰደብህ ሰዓት ሳይሆን ሐታ እያንጎላችህ እንኳን ብትሆን እንዲያው ዝም ብለህ ከማነው በነፍሰ ደም ነው እንትን የምትለው፣ ማን ነው የምትሰግደው? አንተ ያለህበትን ቦታ እያወቅከው አይደለህም። እስከ ልትደርስ ትችላለህ። ከአላህ ዒባዳ እያረክ እየለመንክና እስትግፋር እያረክ መሆኑ ቀርቶ ራስክን እየሰደብክ ወይም የተሳሳተ ቃል እየተናገርክ ልትሆን ትችላለህ።
ልትረግም ሁሉ ትችላለህ። ከሐፈዝከው ዱዓ ዝም ብለህ አንዱን አንስተህ እናገራለሁ ብለህ ያላደለ የሶላት ውስጥ መባል የሌለበትን ዱዓ ሁሉ ልትናገር ትችላለህ ነው። ይህ የሚያሳየው እንቅልፍ ውዱእ ያስፈታል ማለትን ነው የሚያሳየው። ኢማሙ አልቡኻሪ كأنه يرى أن النوم هو ناقض للوضوء، الوضوء من النوم አላ። طيب፣ አሁን ያለው ስለ ውዱእ አይደለም የሚያወራው። ይሄ ሐዲስ የሚያወራው إذا نعس أحدكم وهو يصلي فليرقد ነው። ሶላት ያቋርጥ ማለት ከውዱእ ጋር ምን አገናኘው? ውዱኡም ይበላሻል። ምክንያቱም العينان وكاء السهو፣ አይኖቹ የታችኛውን መተንፈሻ መቆጣጠሪያ አካሎች ናቸው። እነሱ አይኖች ከተዘጉ ታችኛው ይከፈታል። ስለዚህ ሩኩዕ አድርጎ ሱጁድ አድርጎ እንቅልፍ ቢይዘው ውዱእ ለመፍታት ሰውነቱ የተዘጋጀ ነው። ሐታ ቁሞም ቢሆን ይሻላል ማለት ነው እንጂ ውዱእ ለመፍታት እንትን ነው ያለው። ስለዚህ ዑለማዎቹ ልዩነት አላቸው። እንቅልፍ ጭራሽ አያስፈታም ውዱእ የሚሉ ሰዎች ቢኖሩም፣ እንቅልፍ ትንሹም ትልቁም እንቅልፍ ደግሞ ውዱእ ያስፈታል የሚሉ ዑለማዎች ቢኖሩም፣ እንቅልፍ ተመቻችቶ ተቀምጦም ሆነ ተኝቶም ቢሆን እንቅልፍ ከወሰደ እንቅልፍ ነው ያስፈታል የሚል ተሟጋች ቢሆኑም፣ ሰሒሁ እንቅልፍ ሳይሆን ውዱእ የሚያስፈታው ከእንቅልፍ ጋር ተያይዞ ሊከሰት የሚችለው ነው፣ ሊወጣ የሚችለው ነው። ስለዚህ النوم ليس ناقضا للوضوء بل هو مظنة للنقض ነው የምንለው። ለውዱእ ለማጥፋት ከሚያስጠረጥሩ ወይም ውዱእን ከሚያስፈቱ አጋጣሚዎች አንዱ እሱ ነው። ስለዚህ ተመቻችቶ ተቀምጦ ቢያንቀላፋ፣ አረ እንቅልፍም ቢወስደው፣ ቢተኛ፣ እንደዚህ ተመቻችቶ ቁጭ ብሎ ተኝቶ እንቅልፍ ቢወስደው ውዱእ አይበላሽም። የረሱል ዓለይሂ ሰላቱ ወሰላም ሶሓባዎች ተቀምጠው እንትና አንገታቸው እንደዚህ እስከሚደፋ ድረስ፣ ወደ ግራ ወደ ቀኝ እስከሚዘነባበሉ ድረስ ያንቀላፉ ነበረ ሶላት እየጠበቁ። ከዚያ ተነስተው ሶላት ይሰግዱ ነበረ። እና እንቅልፍ ራሱ ብቻ አይደለም ነው። እንግዲህ ነዋቅድ አልውዱእ ላይ ዑለማዎቹ ሲያነሱት ما خرج من السبيلين ይሉና ከዚያ በኋላ النوم ይላሉ። ከዚያስ እንደዚህ ያሉ ይቆጥራሉ። ይሄ ነውም እንቅልፍ ያበላሻል ብለው የሚሉት ባጭሩ ሰው እንዴት ነበርክ የተቀመጥክ፣ እንዴት ነበርኩ የተቀመጥኩኝ እያለ ከመጨናነቅ ውዱእ ያድርግ ለሚል ካልሆነ በስተቀር ራሱ መተኛቱ እንቅልፉ አይደለም ውዱእ የሚያበላሸው ነው። ለዚህ ብሎ ፉቃሃዎቹ ጅምሁር አልፉቃሃ የሚያዩት ሙተመኪን ሆኖ ከተቀመጠ ውዱእ አይበላሽም ነው። باب الوضوء من غير حدث። ይህንን ርዕስ በሚቀጥለው ከረፍት በኋላ እናየዋለን ኢንሻአላህ። ውዱእ የሚያበላሹ ትምህርቶች ላይ ነው ያለነው። እነዚህ ውዱእ የሚያበላሹ ትምህርቶችን በደንብ ሁላችንም አዳምጠን ተከታትለን ውዱአችንን ጠብቀን ሰላታችንን መስገድ ስላለብን ነው። ብዙ አትራቁ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ኢብኑል ኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር።
ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. عدنا كما وعدنا. ያው አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ተመልሰን ለመገናኘት ችለናል። የእንቅልፍን ነገር በሰፊው አይተናል። አሁን ደግሞ ውዱ የግድ ከፈታ ነው እንጂ ውዱ ማድረግ አይቻልም? አረ ይቻላል። الوضوء من غير حدث፣ ምንም ውዱ ሳትፈታ ውዱ እያለህ ውዱእ ማድረግ ተገቢ ነው ወይም ይደረጋል፣ ችግር የለውም። ከማባከን ውስጥ አይገባም። አንዳንዶቹ ውዱእ በውዱእ ላይ ማባከን አለበትና እንዴት ውዱእ ይደረጋል የሚሉ ሰዎች አሉ። በፍጹም ውዱእ ማድረግ ይቻላል። ውዱእ እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም በየሶላቱ ውዱእ ያደርጉ ነበረ። በኋላ ነው ዓመል ፈትሕ ውዱእ በአንድ ውዱእ ሶላቶችን ሁሉም ሲሰግዱ ይሄ ነገር እንግዲያውስ ይቻላል የሚልን ብዙ የተረዳው። ግን ሶሓባዎቹ ከዚያ በፊትም በአንድ ውዱእ የተለያዩ ሶላቶችን ሲሰግዱ እንዲህ አድርጎ አላሉም ነው። ወዐንሁ ከአነስ ነው ረዲየላሁ ተዓላ ዐንሁ أن النبي صلى الله عليه وسلم كان يتوضأ عند كل صلاة قال: وكان يجزئ أحدنا الوضوء ما لم يحدث. አነስ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም በየሶላቱ ውዱእ ያደርጉ ነበር። በየሶላቱ ውዱእ ያደርጉ ነበር አሉ አነስ። አነስ 10 ዓመት ነቢዩ ጋር ቆይተዋል። አብዛኛውን ስራቸውን ያውቃሉ። እና እንዲህ ያሉ ነገሮችን ውዱእ መቼ ጀደዱ፣ ለምሳሌ ከዙሁር ሰግደው ከዙሁር በኋላ አሱር ውዱእ ሲደግሙ፣ መግሪብ ሲደግሙ፣ ዒሻ ሲደግሙ ያዋቸዋል። كان يتوضأ عند كل صلاة፣ ግን وكان يجزئ أحدنا الوضوء ما لم يحدث፣ ለእኛ ደግሞ እያንዳንዳችን እኛ ውዱእ ካልፈታን በስተቀር በየሶላቱ ውዱእ ማድረግ አንገደድም ነበረ አሉ። እንግዲያውስ ይሄ ነገር ማለት ቢደረግ ይወደዳል፣ ጥሩ ነው ማለት ነው እንጂ ግዴታ አይደለም ማለት ነው። ነው ደግሞ እሱም እንደዚህ ነው። كان يتوضأ عند كل صلاة. قال عمرو بن عامر: كيف كنتم تصنعون؟ قال: يجزئ أحدنا الوضوء ما لم يحدث. በሌላ ሪዋያው ሌላ ተማሪው ጠይቆት ነው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም በየኩል ሶላት ውዱእ የሚያደርጉ ከሆነ እናንተስ ምን ታረጉ ነበር ብሎ ሲጠይቀው كان يجزئ أحدنا الوضوء ما لم يحدث። በየሶላቱ ውዱእ ማድረጉ የተወደደ ነው፣ ሙስተሐብ ነው፣ ጥሩ ነው፣ ጥሩ ነገር ነው። ላኪን በአንድ ውዱእ ሁለት ሶላት፣ ሶስት ሶላት፣ አምስቱ ሶላትስ ቢሰግድ ውዱእ ካልፈታና ካላስቸገረው ምንም ችግር የለውም ነው። باب من الكبائر ألا يستتر من بوله። ከታላላቅ ወንጀሎች መካከል አንዱ ከሽንቱ አለመደበቅ ነው። ስትር አለማድረግ፣ በሽንቱና በሱ መካከል እሱን የሚጠብቀው ነገር አለማድረጉ። በእጅ አዙር لا يستبرئ የሚል ሪዋያ አለ። አለማጽዳቱ ማለት ነው። እንዲረጨው መከላከያ፣ እንዳይረጨው መከላከያ አለማድረጉ ማለት ነው። እንደዚህ ያሉ እብኑ ዓባስ ረዲየላሁ ተዓላ ዐንሁማ قال: مر النبي صلى الله عليه وسلم بحائط من حيطان المدينة أو مكة فسمع صوت إنسانين يعذبان في قبورهما، فقال النبي صلى الله عليه وسلم: يعذبان وما يعذبان في كبير. ثم قال: بلى، كان أحدهما لا يستتر من بوله وكان الآخر يمشي بالنميمة، ثم دعا بجريدة رطبة فكسرها كسرتين فوضع على كل قبر منهما كسرة، فقيل: يا رسول الله، لم فعلت هذا؟ قال: لعله أن يخفف عنهما ما لم ييبسا.
من الكبائر ከታላላቅ ወንጀሎች መካከል من كبائر الذنوب ألا يستتر من بوله ከሽንቱ አለመደበቅ፣ ከሽንቱ ራሱን አለማጽዳት። አብዱላህ ብን አባስ ይህንን ሐዲስ እንዲህ በሚል ይዘግባሉ። ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና አትክልቶች ይሁን ከመካ ይላል ራዊው ሸክኳል። በአንዱ አትክልት አጠገብ አለፉ። ፈሰሚዐ ሰውተ ኢንሳነይኒ ዩዓዘባኒ ፊ ቁቡሪሂማ፣ ሁለት ሰዎች ቀብራቸው ውስጥ እየተቀጡ ሰሙ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነሁማ ለዩዓዘባኒ፣ እነዚህ ሰዎች እየተቀጡ ነው። ወማ ዩዓዘባኒ ፊ ከቢሪን፣ በትልቅ ነገር ላይ አይደለም የሚቀጡት አሉ። ማ ዩዓዘባን ፊ ከቢር እና ታዲያ ምንድን ነው የሚቀጡት? ثم قال بلى إنه لكبير፣ እረ ትልቅ ነገር ነው፣ በጣም በትልቅ ነገር ነው እየተቀጡ ያሉት አሉ። ትልቅ አይደለም ካሉ በኋላ በትልቅ ላይ ነው የሚለው ነገር ለምን እንዴት ነው በአንድ አስተምሮት ላይ እዚያው ላይ የሚሽረው ነገር? ትልቅ ያሉት ትልቅ አይደለም ማለታቸው ትልቅ ወንጀል አልነበረም መሆኑን አልተረዱም ነበረ። ከዚያ ጅብሪል መጥቶ ከቢር ነው ትባላለህ፣ ከባኢር ዙኑብ ነው በል ተብለሃል ሲላቸው በላ ኢነሁ ለከቢር አሉ። ወይም ወማ ዩዓዘባኒ ፊ ከቢር ማለት ብዙ የሚጠይቃቸው ባልነበረ ነገር ነው የሚቀጡት። መጠንቀቁ እየቻሉት ነው፣ ማድረጉ የማይከብድ ነበር። በላ ኢነሁ ለከቢር በወንጀልነቱ ከባድ ነው ማለት ነው። ካነ አሐዱሁማ ላ የስተቲሩ ሚን በውሊህ፣ አንዳቸው አንዱ የአንደኛው ወንጀል ከሽንቱ አይጠበቅም ነበረ። ላ የስተብሪኡ አያዳርቅም ነበር። ከሽንት ጋራ ከመውጫውም ካለማዳረቅም ከሚሸናበት ቦታም ጥንቃቄ ካለመድረግም ሽንት ጋር ያለ ነው። እንግዲህ ይሄ የሽንት በሽንት ላይ ችላ ማለት የቀብር ጥያቄዎች ጋር አንዱ ነው። ቀብር ላይ ከሚያስቀጡ ሰበብ من أسباب عذاب القብር አንዱ ነው ማለት ነው። ወካነ الآخر يمشي بالنميمة፣ ሌላው ደግሞ ነገር ያዋስክ ነበር፣ ከአንዱ ወደ ሌላ እየወሰደ ያጣላ ነበር፣ ሰዎችን የሚያጣላ ነው። ثم دعا بجريدة فكسرها፣ ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩና አምጡ እስቲ ቢጀሪደትን ረጥበትን ያልደረቀች ቀንዘል አምጡልኝ አሉ። የተምር ቀንዘል። ቢላል አብሯቸው ነበር። ለቢላል ነው አምጣ ያሉትም ይላሉ። ፈከሰራሃ ለሁለት ሰበሩት፣ ሁለት ላይ ያደረጉትና ፈወضع على ኩል ቀብሪን ኪስራ፣ ለእያንዳንዱ ቀብር አንዳንዱን ስባሪ ያደረጉ። ፈቂለ ለሁ ያ ረሱላላህ ሊመ ፈዓልተ ሃዛ፣ ምን ያረጋልና ነው ይሄን ያደረግኩት ተብለው ሲጠየቁ ቃለ ለዓለሁ አን ዩኸፈፈ ዐንሁማ ማ ለም የይበሳ። ለዓለሁ ማለት ለተዕሊል ነች። ሊከይ ዩኸፈፈ ዐንሁማ ማ ለም ተይበሳ ቢማዕና ከይናት እዚህ ላይ ለዓለ ምናልባት እስከማትደርቅ እስካልደረቀች ድረስ አላህ ያቀልላቸው ይችል ይሆናል ከማለት ይልቅ ያቀልላቸዋልና ነው። ታዝዘው ነው ማለት ነው። ነቢ ስ ሰለም ሸፋዓ ጠይቄ ብለዋል። በዚህ እንግዲህ ይህ አይነቱ ክስተት እዚህ እነዚህ ሰዎች ብቻ ላይ አይደለም፣ ሌላ ሁለት ሰዎች ላይም እንዲሁ ተከስቷል። ሌላ ላይ ደግሞ አንድ ሰውዬም ላይ ተከስቶ ነቢ ሰለላሁ ዐለይሂ ወሰለም አድርገዋል የሚል ሪዋያ አለ። እና ምንድን ነው ጥቅሙ ሲባሉ ታዝዘው ነው፣ እሳቸው ታዝዘው ነው ወይም አላህ ፈቅዶላቸው ነው። ሲቀጡ ሲሰሙ አላህን ለመኑ ሸፋዓ እንዲሆኑ በዚች ላይ ምክንያት አደረገላቸው። ሌላው ሰው ይሄንን ማድረግ ይችላል ወይ? ይገባል ወይ ይሄን ማድረግ? አብዛኛው ዑለማዎች አይቻልም ነው የሚሉት። ምክንያቱም ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም የተደረገ እንጂ ለነዚህ ሰዎች የተደረገ እንጂ ለሁሉም ሰው አላደረጉማ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ርዕስ አዛበል ቀብር ከሐሜት፣ ከሽንት ቤት እንትን ከሽንት አለመጽዳት፣ አለመጠንቀቅ የሚያስከስቱት የሚያመጡትን ወንጀሎች ባወሱበት ቦታ ላይ ኢማሙል ቡኻሪ በደንብ አውርተዋል። ነሚማ ሰውን ማጣላት ምን ያህል ከፍተኛ ስህተት ያለው መሆኑን በተናገሩበት ላይ እንዲሁ ቀብር ላይ ቅርንጫፍ የእርጥብ ዛፍ ማስቀመጥ በሚል ርዕስ ላይም አውስተዋል። ባቡል ውዱእ ላይም ይሄው አሁን እንዳለንበት አንስተውታል። አሁን እዚህ ላይ ምንድን ነው ከውዱእ ጋር ያለው ግንኙነት? ከውዱእ ጋር አንደኛ ውዱእ ቢደረግስ ነጃሳ ውስጥ ካለ ልብስ ተነጅሶ ሰውነት ተነጅሶ ውዱእ ብቻ በማድረግህ ሶላትህ መች ይሆናል ማለቱን ያመለክታል። ሌላው ደግሞ ሽንት በጣም ሳይዳረቅ የሚደረግ ውዱእ ዋጋ የለውም። ሽንት ውዱእ ያስፈታል። ሌሎችንም ፋይዳዎች ያመለክታል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ተአምር ከነቢዩ ተአምራቶች አንዱ እንዲህ ያሉ ለየት ያሉ እኛ ሊከሰትልን የማይችሉ ነገሮች እሳቸው ላይ ይከሰታል። እኒህ ሰዎች አሁን አብረው ካሉ ሰሓባዎች ጋር ሁነው ነው እየሰሟቸው የነበረው ሲቀጡ። ሰሓባዎች አያውቁም፣ አይሰሙም ሰሓባዎች። እነሱ ግን እሳቸው ግን ሰምተው ይኸው ለእንዲህ ያለ መፍትሄ አላህ ወፈቃቸው። ስለዚህ ከሚን ከባኢር ዙኑብ አላ የስተቲረ ሚን በውሊሂ ነው ኢማሙል ቡኻሪ የሚሉት። ባቡ ማ ጃአ ፊ ገስሊ አልበውል፣ ሽንትን ማጠብ ተገቢ መሆኑን ከሚያስተምሩ ርዕሶች አንዱ የሆነውን ሐዲስ ደግሞ አሁን እናያለን። عن أنس بن مالك رضي الله تعالى عنه قال: كان النبي صلى الله عليه وسلم إذا تبرز لحاجته أتيته بماء فيغسل به. አነስ ብኑ ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሽንት ሲሄዱ ሽንት ሲሸኑ ውሃ መጠላቸውና ያጥቡበታል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከሽንት መታጠብን አስተምረዋል። ሌላውም ሐዲስ ባቡ ሰቢል ማእ ዐለል በውል ፊል መስጂድ፣ ሽንት ላይ ያለ ውሃ ላይ ሽንት ማነው መስጂድ ላይ በተሸና ሽንት ላይ ውሃ ማፍሰስ ተገቢ ስለመሆኑ ለህፃናት ወይ እብዶች ወይ የማያውቁ ሰዎች መጥተው መስጂድ ውስጥ ሽንት ሊሸኑ ይችላሉ። ምንድነው መደረግ ያለበት? عن أبي هريرة رضي الله تعالى عنه قال: قام أعرابي في المسجد فبال فتناوله الناس فقال لهم النبي صلى الله عليه وسلم: دعوه وهريقوا على بوله سجلا من ماء أو ذنوبا من ماء فإنما بعثتم ميسرين ولم تبعثوا معسرين. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? አንድ ዘላን በነቢዩ ጊዜ መስጂድ ውስጥ ፈሸና። ሽንቱን ሲጀምር ተናወለሁ ናስ፣ ሰው ጮኸበት። ሰው በየአካባቢው መጮህ ጀመረ። በዚህ ጊዜ ሊየቀዑ ዐለይሂ ሊየቀዑ ቢሂ ማለት ሊመቱት፣ ሊቆጡት፣ ሊገፈትሩት። فقال لهم النبي صلى الله عليه وسلم: دعوه وهريقوا عليه سجلا من ماء. ተውት ይጨርስ። ከዚያ ሽንቱን ሲጨርስ ሽንቱ ላይ አንድ ባሌ ውሃ አምጥታችሁ አፍስሱበት። ሰጅለ ሚማ ሰጅል ማለት የመቅጃ የውሃ መያዣ መቅጃ ዕቃ ነው። ዘኑብ በሌላ ሪዋያ ዘኑበ ሚማ ደልወ ሚማ ደልው ዘኑብ ሰጅል አንድ ናቸው። ፈኢነማ ቡዒስቱም ሙየሲሪን ወለም ቱብዓሱ ሙዓሲሪን። ምን ሆናችሁ እናንተ? እነማ ቡዒስቱም ሙየሲሪን አግራሪ ተደርጋችሁ ነው እኮ የተላካችሁት። ሱብሓነላህ። ሰሓባዎችን ቡዒስቱም አሏቸው። ባዕት ማለት መላክ ማለት ነው። አዎ የመለክተኛው መለክተኞች አይደሉ እነሱስ? ቡዒሰ ነቢዩ ሰለላሁ ዐለይሂ ወሰለም ኢለይና፣ አንተ ደግሞ አስተማሪ ከሆን ከአንተ መብዑሱን ሚን ረሱልላህ ሰለላሁ ዐለይሂ ወሰለም ኢላ ኡመቲህ ለም ቱብዓሱ ወለም ቱብዓሱ ሙዓሲሪን፣ አክባጅ አድርጋችሁ ነገሮችን የሚያከሩ አድርጋችሁ ተደርጋችሁ አይደለም የተላካችሁት። ለም ቱብዓሱ ሙዓሲሪን ሊማዛ ቱዓሲሩን ዐለይህ። ይሄ ምንድነው? ምን ተዕሲር አደረጉ? ሽንት አትሽና ማለት ተዕሲር ነው። አዎ ወድቋል፣ ስህተቱ ላይ ወድቋል ሰውየው። ወደሚብስ ነገር መውሰድ ማክበድ የሚባለው እሱ ነው። ችግሮቹ ተከሰቱ፣ ጥሩ መፍትሄ መፈለግ ነው ያለባችሁ ነው። ይሄ ሐዲስ መጀመሪያ እስልምና በኢስላም ውስጥ ያሉ አካላትን ጃሂሎች ሁነው በዚህ አይነት ስህተት ላይ እንኳን ቢወድቁ በጥሞና መቀበልና ማስተማር ግድ መሆኑን ያመለክታል። መቼም አሁን እንኳን ከስንት ሺህ ዓመት ከስንት ዓመት በኋላ 1400 በኋላ እንዲህ ያለ ነገር መስጂድ ላይ ቢከሰት እንዴት ነው የሚጮኸው? ለምን ይሄ ሱና የነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሰውዬ ጋራ ያደረጉት ነገር ስላልተለመደ በጣም ነው ሰው የሚሮጠው የሚጮኸው። ቢያመልጠው ለምሳሌ ስኳር ያለበት ሰው ሊያመልጠው ይችላል። ውሃ ማድረግ ነው ላው ላይ። እሱ ብቻ አይደለም፣ ህፃናት ሊመጡ ይችላሉ። ህፃናት ይዘው ይመጣሉ እና ሰዎች ሊያመልጣቸው ይችላል። ሊጮሁበት አይገባም። በአደብ ያዙ። ነቢዩ ሰለላሁ ዐለይሂ ወሰለም ተውታሉና ከዚያ መፍትሄውን ነገሩ። ለምንድን ነው ቢቋረጥስ ተው ብለውት ቢያቋርጡት፣ አንደኛ ይደነግጣል፣ ሁለተኛ እስከሚያቆም ድረስ አቤት ምን አላችሁኝ እያለ ሲዞር ይረጫል። ብዙ ነገር ነው የሚበክለው። አንድ ቦታ ላይ ከሆነ ግን እዚያው ከጀመረበት ከጨረሰ እዚያው ቦታ ላይ ነው የሚያርፈው። ሶስተኛው ሲደነግጥ በሽታም ሊያመጣበት ይችላል አሉ። ከዚያ የበለጠ እሱ ሞራሉ ይነካል። ከዚያ ጠርተው እሱን ይህ መስጂድ ለእንደዚህ ያሉ ለቆሻሻ ነገሮች አይሆንም። የሚሆነው ምንድን ነው? ለሶላት፣ ለዚክሪላህ፣ ለዒባደቲላህ ነው የሚሆነው ብለው አስተማሩት። አንደኛው በዋነኝነት የማያውቁ ሰዎችን በማስደንገጥ፣ በማስበርገግ፣ በመስደብ፣ በመገልመጥ አይደለም፣ በማንቋሸሽ አይደለም፣ ስህተታቸውን በማስረዳት በማሳመን ነው። ሁለተኛ ችግሮች ሲከሰቱ ችግሩን የሚያባብስ ነገር ሳይሆን መስራት ያለብን ችግሮችን የሚቀንሱ ነገሮች ላይ ነው መጣር ያለብን። ችግሮች ከተከሰቱ የችግሮችን መፍትሄ ነው ማፈላለግ ያለብን። መፍትሄዎችን ነው መፈለግ ያለብን። ብዙ ጊዜ ችግሮች ሲከሰቱ ችግሩን የሚያባብስ ነገር ላይ ነው እንጂ ሲሮጥ የሚታየው ወደ መፍትሄው ሰው አይሄድም። ስለዚህ የችግሩ ጉዳይ ሊታሰብበት ይገባል ነው። ሌላው እስልምና የሲር መሆኑን ነው። ሙየሲር ነን እኛ መሆን ያለብን እንጂ ሙዓሲሮች መሆን የለብንም። ጭንቅንቅ አድርጎ ሰው አሰላችቶ ዋጅብ ያልሆነውን ዋጅብ አድርጎ ሱና ሙስተሐብ የሆነውን ነገር ዋጅብ ነው ብሎ ሰዎችን ማጨናነቅ ፋይዳ የለውም። ሁሉንም መንገርና ከዚያ መስራቱ ጥሩ መሆኑን ማግባባት ነው። ያ ማለት ደግሞ ሐራም የሆኑ ነገሮችንም ዝም ብሎ ምንም የለበትም እያሉ ማለፍና ምን አለበት እያሉ ዝም ብሎ እንዲሰራ ቢድዓው ሙንከሩ እንዲሰራ ማድረግም የለብንም።
እና አንዱ ይሄ ነው። ሁለተኛው باب بول الصبيان፣ የህፃናት ሽንት እንዴት ነው የሚሆነው? بول الصبيان። عن أم قيس بنت محصن رضي الله تعالى عنها أنها أتت بابن لها صغير لم يأكل الطعام إلى رسول الله صلى الله عليه وسلم، فأجلسه رسول الله صلى الله عليه وسلم في حجره، فبال على ثوبه، فدعا بماء فنضحه ولم يغسله. ኡሙ ቀይስ رضي الله تعالى عنها፣ ኡሙ ቀይስ ብንት ሚሕሰን አልአሰድያ፣ أسد خزيمة، وكانت من المهاجرات الأول اللاتي بايعن النبي صلى الله عليه وسلم. ነቢዩ صلى الله عليه وسلم ሙባይዓ ካደረጉ የመጀመሪያ ሴቶች አንዷ ናት። ይቺ ሴት የዑካሸት ብኑ ሚሕሰን እህት ናት። እሷ ምን ትላለች? دخلت بابن لي صغير لم يأكل الطعام على رسول الله صلى الله عليه وسلم ትላለች። ነቢዩ ጋር عليه الصلاة والسلام ህፃን ልጅ ይዤ ገባሁኝ። ይሄ ህፃን ልጅን ይዤ መጥቼ ያመዋል አልኳቸው። ከዚያ በኋላ ነቢዩ صلى الله عليه وسلم ወሰዱና እንደዚህ ጉያቸው ላይ አስቀምጠው ያጫውቱታል። ልጁ እሳቸው ላይ እንደደረሰ بال على ثوبه፣ ነቢዩ صلى الله عليه وسلم ልብስ ላይ ሸናባቸው። ነቢዩ صلى الله عليه وسلم ምን አሉ? ውሃ አምጡልኝ አሉና فنضحه፣ ረጩት፣ የሸናበትን ቦታ ረጨት ረጨት አደረጉት ውሃውን። ولم يغسله፣ ሳያጥቡት ቀሩ። ሌላም ሐዲት አለ። እንግዲህ ነቢዩ صلى الله عليه وسلم ህፃናት ሲወለዱ አምጥተው ተሕኒክ እንዲያደርጉ፣ ተሕኒክ የሚባል ነገር አለ። ተሕኒክ ማለት ተምር ነገር ትንሽ አላምጦ በአፉ ከዚያች አንስቶ ድዱ ላይ፣ ህፃኑ ድድ ላይ እንደዚች መፈግፈግ፣ እንደዚች ትንሽ ማነካ አስነካት ማለት ነው። አንዲት ሴት አመጣችና ለነቢዩ صلى الله عليه وسلم የሆነ ልጅ ይዛላቸው መጣች። فدعا بماء፣ ከዚያ ልጁ ሸናባቸው። አሁን ነቢዩ صلى الله عليه وسلم ውሃ አምጡልኝ አሉና ረጩት። ስለዚህ የወንድ ልጅ ሽንት በመርጨት ይጸዳል ነው። የወንድ ልጅ ሽንት ነጃሳ ቢሆንም በመርጨት ይጸዳል። የሴት ልጅስ መታጠብ አለበት። የወንድ ልጅ እስከ መቼ ድረስ ነው? ምግብ እስከሚበላ ድረስ። የሴት ልጅስ ምግብም ከመብላቷም በፊት ጀምሮ መታጠብ አለበት ነው። ይህና የመሰሉ ሐዲሶችን በማየት ልጆቻችንን እንዴት አድርገን ማሳደግ እንዳለብን እንጂ ዝም ብለን በብስጭት ልጆችን በማስደንገጥ፣ ልጆችን በማበሳጨት፣ በማማረር መሄድ የለብንም ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. በሌላ ጊዜ በሌላ ፕሮግራም በሌላ ሐዲሶች እስከምንገናኝ ድረስ ደህና ሁኑ። والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.